ማርያምን ኢትፍራህ ነሲኦታ ለማርያም ተብሎ ተነግሮታል። እና እጮኛህን ማርያምን ለመውሰድ አትፍራ ተብሏል። ሁለተኛ ሕፃኑና እናቱን ወደ ግብፅ ይዞ እንዲሸሽ ተነግሮታል። ሶስተኛ ይዞ እንዲመለስ። ዮሴፍ መልአኩ የሚነግረውን ሁሉንም ነገር ይፈጽም ነበር። ሳይውል ሳያድር ነበር የሚፈጽመው። ሕፃኑንና እናቱን ይዘህ ሂድ ሲባል በሌሊት ነው ተነስቶ ይዞ የሄደው። የታዘዘውን ትእዛዝ ወዲያው ነበር የሚፈጽመው። መልአከ እግዚአብሔር ያዘዘውን ትእዛዝ፣ የእግዚአብሔር መልአክ የነገረውን ለመፈጸም ወዲያው ነበረ የተነሳው ዮሴፍ። ዛሬ የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ለመፈጸም ምን ያህል እንዘገያለን በሕይወታችን? ሌሊቱን ተነሳ ነው የሚለው፣ እናቱንና ሕፃኑን ይዞ ለመሄድ። ዛሬ ሕፃኑንና እናቱን ይዞ ለመሄድ ፈጥነን የምንነሳው መቼ ነው? እንደ ዮሴፍ ሕፃኑንና እናቱን ይዘህ ሂድ ተባለ። ተለያይተው አልተነገረም። ይዞም ሲሄድ ሲመለስም ሕፃኑንም እናቱንም ይዞ እንዲሄድ ይዞ እንዲመለስ ነው መልአከ እግዚአብሔር ይነገር። ዮሴፍ ይህንን ትእዛዝ ፈጸመ። ሄሮድስ አምላካችን መድኃኒታችን ኢየሱስ ክርስቶስን ካሳደደ በኋላ እርሱን አገኛለሁ ብሎ 2 ዓመትና ከዚያ በታች የሚሆኑትን 144,000 ሕፃናትን አስገድሏል። ስንት ሕፃናት? 144,000 ሕፃናትን ከእናታቸው እቅፍ እየተቀበለ አሳርዶ ጨርሷል ሄሮድስ። ይህንን ካደረገ በኋላ ሄሮድስ ሞተ። ዛሬ ለስልጣናቸው፣ ለክብራቸው፣ ለሹመታቸው ሲሉ ሰዎችን የሚያሳድዱ፣ የሕፃናትን ነፍስ የሚቀጥፉ እንዲህ ያለ ሞት እንዳለ ሊረዱት ይገባል። ሄሮድስ ስልጣኑን ነበር አይደለ የፈራው? ከስልጣኑ አልፎ ሕይወቱን ማቆየት ችሎ ዛሬ ሞት አለ። የሄሮድስ ሞት እንዴት እንደ ምስራች ተነገረ? ሞት እኮ የሚነገረው እንደ መርዶ ነበር፣ እንደሚያሳዝን ነገር ነበር የሚነገረው። የክፉዎች ሞት ግን የምስራች ተብሎ ነው የሚነገረው። እንደ ሄሮድስ የሚከፉ ሰዎች ሞት እንደ ምስራች ነው የሚነገረው። እንዲህ ያለውን ክፋት የሚያደርጉ ሰዎች ሞት እንደ መልካም ነገር ነው የሚነገረው። የሄሮድስ ሞት እንደ መልካም ተነገረ። ምክንያቱም ምን ያህል ሕፃናትን እንዳስገደለ፣ ምን ያህል ደም እንዳፈሰሰ፣ የምን ያህል ሕፃናትን የእናቶችን እንባ እንዳፈሰሰ ቅዱስ መጽሐፍ ይነግረናል። ይህንን የሰራው ስልጣኑን እንዳያጣ ነው። ነገር ግን ሕይወቱን አጣ። ዛሬ ለሚያልፍ ነገር፣ ለሚያልፍ ስልጣን፣ ለሚያልፍ ሕይወት ብለው ስልጣናቸውን ለመጠበቅ ብለው፣ የስልጣን ባለቤት እግዚአብሔር ነው። የሚሾም የሚያነሳ እግዚአብሔር ነው። ይህንን ለመጠበቅ ብለው የሰዎችን ደም የሚያፈሱ፣ የሕፃናትን ደም የሚያፈሱ ግፈኞች በምድራችን ሞልተዋል። የሕፃኑን ነፍስ የፈለጉት ሞተዋል አለ። የሞተው አንድ ሄሮድስ ነው። ለምን አብዝቶ ተናገረ ብለው ቢሉ ሄሮድስን የመሰሉ ብዙዎች ሞተዋል። እስከ ዓለም ፍጻሜ ድረስ ሄሮድስን የሚመስሉ ብዙዎች ይነሳሉ። አምላካችን ኢየሱስ ክርስቶስ የተሰደደው ለሰማዕታት ስደትን ለመባረክ ነው ብለን ካልን እስከ ዓለም ፍጻሜ ድረስ ሰዎች ሲሰደዱ ይኖራሉ። እንደ ሄሮድስ ደግሞ የሚያሳድዱ ብዙዎች ይነሳሉ ማለት ነው። እነርሱም ግን ሞት አለባቸው። ከሄሮድስ ካልተማሩ፣ እንኳን ስልጣን ሕይወትን ማቆየት የእግዚአብሔር ፈቃድ ካልሆነ እንደማይቻል ካላወቁ፣ ስልጣንን የሚሰጥ የሚሾም የሚሽር እግዚአብሔር እንደሆነ ካልተረዱ ሞታቸው የምስራች ተብሎ የሚነገርበት ጊዜ እንደሚመጣ ማሰብ አለባቸው። ዛሬ እናቶችን የሚያስለቅሱ ልጆችን እየገደሉ ብዙዎች አሉ። የሄሮድስ ሞት የምስራች የተባለው ክፉ ስለሆነ ነው።
ዛሬ በሰው ሞት የሚደሰቱ ሰዎች ቢኖሩ አይደንቀንም። የሚያስደስታቸው ክፋታቸው ሊሆን ይችላል። የሞቱት ሰዎች ክፋት፣ ጥፋታቸው፣ በሀገር ላይ በሕዝብ ላይ የሰሩት ግፍ የምስራች ሊያሰኝ ይችላል ሞታቸው። በሀገር ላይ በሕዝብ ላይ ግፍ መስራት እንደ ሄሮድስ ከሞት አያድንም። በስልጣን ሊያቆይ አይችልም። በስልጣን የሚያቆይ እግዚአብሔር ነው። ናቡከደነጾርን አይተናል አይደል? እግዚአብሔር ባለስልጣን እንደሆነ እንዲረዳ ከስልጣኑ አውርዶ ለ7 ዓመት እንስሳ አድርጎታል እግዚአብሔር። እንዲህ ማድረግም ይቻለዋል እግዚአብሔር። በቁም እንስሳ ማድረግ ይቻለዋል እግዚአብሔር። በሞት መቅሰፍ ይቻለዋል እግዚአብሔር። ይህንን ያደረጉ ሰዎች ሄሮድስን የመሰሉ ሰዎችን ጭምር ነው ሞቱ የተባለ። ሄሮድስን የመሰሉ ሰዎች። ስለዚህ እኛም በሕይወታችን ሰዎችን የምናሳድድ፣ ሰዎችን የምንገፋ እንዳንሆን፣ እግዚአብሔርን የምናሳድድ፣ እግዚአብሔርን የምንገፋ እንዳንሆን፣ እንደ ሄሮድስ እግዚአብሔርን የሚያሳድድ በሕይወቱ፣ በኃጢአት በበደል እግዚአብሔርን የሚያሳድድ ከሕይወቱ፣ ከሀገር አይደለም ከሀገር ሰውነታችን እግዚአብሔርን የምናሳድድ እንዳንሆን። እግዚአብሔር ሁልጊዜ ከእኛ ጋር መኖር ይፈልጋል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ ይላል። እንዲህ በፍቅር የሚፈልገንን ደጃችንን የሚያንኳኳውን እግዚአብሔር እንደ ሄሮድስ የምናሳድድ እንዳንሆን። አምላካችን ኢየሱስ ክርስቶስ ሄሮድስን ጭምር ሊያድን ነበር እኮ የመጣው እንጂ እሱን ስልጣን ፍለጋ አልነበር የመጣው። ነገር ግን ሄሮድስ አሳደደው። ከዛም አልፎ የብዙ ሺህ ሕፃናትን ነፍስ በላ ሄሮድስ። በሕይወታችን እግዚአብሔርን የምናሳድድ እንዳንሆን፣ እግዚአብሔርን የምንገፋ እንዳንሆን፣ ሄሮድስ እስከ ሕይወቱ ፍጻሜ ድረስ እግዚአብሔርን ሲያሳድድ ነው የኖረው። በሞት ነው የተገታው የሄሮድስ ማሳደድ። ቅዱስ ጳውሎስም እኮ ክርስቶስን አሳዷል አይደል? እስከ መቼ ነው የምታሳድደኝ ሲባል ግን ተመለሰ። የማሳድድህ አንተ ማን ነህ? ዛሬ የሚያሳድዱትን እግዚአብሔርን ያላወቁ ሰዎች ያሳድዱታል። የሚያሳድዷትን እመቤታችን ቅድስት ድንግል ማርያምን ያላወቋት ሰዎች ያሳድዷታል። ዛሬ በክህደት በኑፋቄው እግዚአብሔርን የሚያሳድዱ፣ እናቱ ቅድስት ድንግል ማርያምን የሚያሰድዱ፣ ጻድቃንን እንደ ቅዱስ ዮሴፍ ያሉትን ቅዱሳን የሚያሳድዱ፣ በክህደት የሚያሳድዱ ብዙዎች አሉ። እኛም እግዚአብሔርን የምናሳድድ ሳይሆን ወደ ሕይወታችን የምንጋብዝ፣ አምላክነቱን ተረድተን በሕይወታችን የምንጋብዘው፣ ቅዱስ ሥጋውን ክቡር ደሙን ለመብላት ለመጠጣት፣ አማላጅነቷን ተማምነን እናታችን ብለን ለመቀበል እመቤታችን ቅድስት ድንግል ማርያምን ወደ ሕይወታችን የምንጋብዝ፣ ወደ ቤታችን የምንጠራ ልንሆን ነው የሚያስፈልገው። ቅዱሳንን እነ ቅዱስ ዮሴፍን ወደ ቤታችን የምንጋብዝ የምንጠራ ልንሆን ነው የሚያስፈልገው። ሀገራችን እኮ የቅዱሳን ሀገር ነች። ቅዱሳን የሚሰደዱባት የቅዱሳን ማደሪያ ማረፊያ ነች። ተስዓቱ ቅዱሳንን በሀገራቸው ሃይማኖታቸውን ማመን ስላልቻሉ፣ በሃይማኖታቸው መኖር ስላልቻሉ ከሀገራቸው ሲሰደዱ የተቀበለች ሀገር ነች እኮ ኢትዮጵያ። እንኳን ሃይማኖት ያላቸውን ሃይማኖት የሌላቸውን ስማቸውን የማንጠራውን ጭምር የተቀበለች ሀገር ነች። ስደተኞችን የምትቀበል ሀገር እንጂ ዜጎቿን የምታሳድድ ሀገር አይደለችም ኢትዮጵያ። ከዚች ሀገር የተወለድን የወጣን ሰዎች ነን። ነገር ግን ብዙዎቻችን ተበትነን በስደት ነው ያለነው። አምላካችን እግዚአብሔር የሕፃኑን ነፍስ የፈለጉት ሞተዋልና ወደ ሀገር ተመለስ እንዳለው እኛም ያሳደደን ያሰደደን ችግራችን ከሕይወታችን ከሀገራችን ተወግዶ በሀገራችን የምንኖር፣ ሀገራችን ሌሎችን የምትቀበል ቅድስት ሀገር ነችና እኛ በሀገራችን ኖረን ሌሎችን የምንቀበል እንዲያደርገን ቅዱስ ፈቃዱ ይሆንልን። የእግዚአብሔር ቸርነት፣ የእናቱ የድንግል ማርያም አማላጅነት፣ የቅዱሳን ረድኤት በረከት አይለየን።